አንዳንድ ሙስሊም ሴቶች ሱሪን መልበስ ይቻላል ይላሉ። ነገር ግን ሱሪው ሰፋ ካለ ምን ችግር አለው? እንዲሁም ልክ እንደ ፋሽን ይዘውት ይታያሉ። ይህ ከሸሪዓ አንጻር እንዴት ይታያል? የሙስሊም ሴትን አለባበስ መስፈርቱን ገልጸናል ካሁን ቀደም። አንዳንድ ሰዎች ይላሉ ዲንን መጫወቻ ማድረግ የለብንም፣ ዲናችንን ከማን መውሰድ ከማን መማር እንዳለብን ልናቅ ይገባል። ስሜት መከተል ጅህልና የተቆጣጠራቸው ሰዎች የሚሉትን የሚያደርጉትን ተከትለን መሄድ የለብን። አርአያችን አስተማሪያችን ነቢይ ሙሐመድ ናቸው። ከዛ በታች ያሉ ሰዎች እውቀቱን የቀዱት ከነቢይ ምንጭ ከሆነ እንቀበላለን። በተረፈ ከየት እንደተማሩ ከማን እንደወሰዱ ማይታወቁ ከምዕራባውያን ከካፍሮች ከፉጃሮች የተማሩትን ለራሳቸው ስለጣማቸው ከስሜታቸው ጋር ስለሄደላቸው የሸሪዓ ልብስ ሊያለብሱት ፈልገው ምን ችግር አለው? ብዙ ችግር አለው። አላህ ተባረከ ወተዓላ ቁርአን ላይ ሴት ልጅ ጅልባብ ትልበስ ብሏል። يدنين عليهن من جلابيبهن فأين تذهبون إن هو إلا ذكر للعالمين። ቁርአን የወረደው ለመላው የሰው ልጅ መመሪያ እንዲሆን መገሰጫ እንዲሆን በቁርአን ካመነች በነቢይ ካመነች ቁርአን ላይ ጀልባብ ልበሱ ተብሎ ታዟል። ቁርአን ላይ ነው። وكذلك ሐዲስ ላይም አለ። ተመሳሳይ በሆነ መልኩ የሴት ልጅን አለባበስ የሚገልጹ ጥቅሶች መመሪያዎች አሉ። ሶላት ስንሰግድ ወደ ቂብላ እንደምንዞረው፣ ውዱእ እንደምናደርገው፣ ወቅቱን እንደምንጠብቀው ሴት ልጅም ኢስላም ስላዘዘኝ ብላ ሒጃብ ስትለብስ የሒጃብ ስነ ስርዓት ምንድን ነው ብላ ጠይቃ ነው መልበስ ያለባት። ሰፊ መሆን አለበት። ሱሪ ሰፊ አለ። መላ ሰውነትን የሚሰትር መሆን አለበት። ሱሪ ብዙ ጊዜ ሙሉ ሰውነትን አይሰትርም። ይሰትራል እንኳ ብንል ቅርጽን የሚያሳይ መሆን የለበትም። 8 9 የተባሉ የሴት ልጅ አለባበስ መስፈርቶች ከሐዲስ ተጨምቀው የተወጡ ናቸው። ጠባብ ሆኖ የሰውነት ቅርጽ የሚያሳይ መሆን የለበትም። ስስ ሆኖ የሰውነት ቀለምን የቆዳ color ን አሻግሮ የሚያሳይ መሆን የለበትም። ከወንድ ጋር የሚያመሳስል መሆን የለበትም። لعن الله المترجلات من النساء ብሏል። ሴት ሆና እንደ ወንድ ወንድ የሚያደርጋትን ሴት አላህ ይርገማት ብሏል ነቢ ሰለላሁ ዐለይሂ ወሰለም። ሱሪ መልበስ የወንድ መገለጫ ነው። ኢዛ ቁርአኑን ሐዲሱን ትተነው የረሱልን ሱና ትተን ወደ Europe ወደ دار الفاسقين ልንሄድ አይገባል። ወደ دار المتقين ነው ሄዳል። ወደ ቁርአን ነው ሄዳል። የረሱል ሴቶች ይለብሱ ነበር። የሰሓባ ሴቶች ይለብሱ ነበር ወይ? ሱሪ ለብሰው ሄዱ። ከሒጃብ በስተስር ከጀልባብ በስተስር መልበስ ትችላለች አችልም ነው የሚል ኺላፍ ያለ። የተወሰኑ ዑለሞች አስተር ነው رحم الله المتسرولات የሚል ሐዲትም አለ ብለው አዎ ከጅልባብ ከሒጃብ ስር ብትለብስ ችግር የለውም ዓላማው ይበልጥ መሰተር ከሆነ ያሏል። አረ ጭራሹን ሴት ልጅ ወደ ሱሪ መጠጋት የለባትም ቤትም ቢሆን ከጅልባብ ስርም ቢሆን ያሏል። አማ ጅልባብ ሳትሸፍነው ባባያ ሳትሸፍነው ሱሪ ብቻ ለብሳ ትሄድ፣ ይሄ ሀዋን ስሜትን የመከተል ከዲን የመራቅ ፋሽንን የመከተል ምልክት ነው። እኛ ፋሽናችን ረሱልን መከተል ነው። የሱላ ሌላ ፋሽን የለም። ዘመን፣ ሀገር፣ ብሔር፣ ጎሳ፣ እድሜ ማይገድበው የረሱልን ሰለላሁ ዐለይሂ ወሰለም ሱና ተከትለው ነው። እኛ ፋሽን አናውቅም፣ ሱና ነው የምናውቅ። የሴት ልጅ አለባበስ ደግሞ ከፋሽን ጋር የሚያያይዘው ነገር የለም። ድሮ ፋጢማ ትለብሰው የነበረውን አለባበስ ልትለብስ ነው የሚገባ። አኢሻ ትለብስ የነበረው አይነት አለባበስ፣ ሐፍሳ ቢንቱ ሲሪን ትለብስ የነበረውን አለባበስ፣ የኢማሙ ማሊክ ልጅ፣ የኢማሙ አሕመድ ልጅ፣ የሌሎችም አይማዎች ልጆች ይለብሱት የነበረውን ልብስ ነው ልብስ የሚገባ ሴት። ያኔ የነበረውን ሶላት እንደምንሰግደው ዛሬም ያ ልብስ ነው መለበስ ያለበት። አላህ ተባረከ ወተዓላ ሶላትንም ሒጃብንም በአንድ አንቀጽ ነው የነገረን። وقرن في بيوتكن ولا تبرجن تبرج الجاهلية الأولى ثم ماذا وأقمن الصلاة።